አንድ ሰው አውራሹ ሲሞት እድሜው ከ18 ዓመት በታች የሆነ ህፃን የነበረ ከሆነ እና እድሜው 18 ካለፈ በኋላ የውርስ መብቱን መጠቀም ወይም ደግሞ መጠየቅ ቢፈልግ በምን ያክል ጊዜ ውስጥ ነው መጠየቅ የሚገባው የሚለውን በዛሬው ቪዲዮ እናያለን። በቅርቡ የወጣውን ቅጽ 27ን ጨምሮ የተለያዩ የሰበር ውሳኔዎችንም አነሳላችኋለሁ። ሰላም እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ይህ ቻናል እየጠቀማችሁ ከሆነ subscribe እንድታደርጉ ጠይቃለሁ። የደውል ምልክቷን ብትጫኑ ደግሞ ቪዲዮ በተለቀቀ ቁጥር የሚደርሳችሁ ይሆናል። እስከ መጨረሻው አብረን እንቆይ። እንግዲህ እንደሚታወቀው ከዚህ በፊትም ቪዲዮ ሰርቼበታለሁ። በውርስ ሕግ ውስጥ የተለያዩ የይርጋ ጊዜዎች ይገኛሉ። ሰዎች የውርስ ንብረት ለመጠየቅ ወይም ለመካፈል ይህን ጥያቄ ማቅረብ የሚችሉበት የጊዜ ገደብ ማለት ነው፣ ይርጋ የሚለው ነገር ማለት ነው። ከዚህ ጋር በተያያዘ አንድ ሰው ለምሳሌ ወላጆቹ ሲሞቱ እድሜው 5 ወይም 6 በአጠቃላይ ከ18 ዓመት በታች ሊሆን ይችላል። እንደሚታወቀው በዚህ እድሜው የአውራሹን የውርስ ሀብት በሌሎች እጅ ሊገባ ይችላል። መብቱን መጠየቅ አይችልም። ስለዚህ ይህንን የውርስ ሀብት ማስመለስ ወይም መጠየቅ የሚችልበት የይርጋ ጊዜ ስንት ነው ካላችሁ 10 ዓመት ነው ማለት ነው። በ10 ዓመት ውስጥ ፍርድ ቤት ሄዶ የውርስ ሀብቱ ላይ ጥያቄ ካላቀረበ ጉዳዩ በይርጋ ይታገዳል። የአውራሾቹን ንብረትም በጊዜው ባለመጠየቁ ምክንያት ብቻ ያጣዋል ማለት ነው። ታዲያ ይህ 10 ዓመት የጊዜ ገደብ መቆጠር የሚጀምረው ከመቼ ጀምሮ ነው ካላችሁ እድሜው 18 ዓመት ከሞላ በኋላ ነው። ማለትም እስከ 28 ዓመቱ ብቻ ነው ሊጠይቅ የሚችለው እንደማለት ነው። ስለዚህ 10 ዓመቱ የሚቆጠረው አውራሹ ከሞተበት ቀን ጀምሮ ሳይሆን ሕፃኑ አድጎ በመብቱ ለመጠቀም ከሚችልበት 18 ዓመቱ በኋላ መሆኑን ልብ ይሏል ማለት ነው። ከዚህ ጉዳይ ጋር በተያያዘ በተለያዩ መዛግብት ላይ ሰበር ውሳኔ ሰጥቶበታል። ብዙ ክርክሮች ሲደረጉ ቆይተዋል። እንደ ማሳያም በሰበር መዝገብ ቁጥር 17 10 38፣ 14 78 17 እንዲሁም በቅርቡ በወጣው በቅጽ 27 በመዝገብ ቁጥር 23 94 53 ላይ ውሳኔ ተሰጥቶበታል። 10 ዓመት የይርጋ ጊዜው ሊቆጠር የሚችለው እድሜው 18 ዓመት ከሞላ በኋላ ነው በሚል ማለት ነው ውሳኔ የተሰጠው። ሌላ ከዚህ ነጥብ ጋር በተያያዘ መያዝ የሚኖርባችሁ ምንድን ነው፣ በዚህ አግባብ የውርስ ሀብት የሚጠይቅ ሰው በሁለቱ መንገድ በቀጥታ ከወላጆቹ በወረሰው ወይም በምትክነት ሊወርሷቸው ከሚገቡ ንብረቶች ላይ በዚህ መንገድ መጠየቅ ይችላል ማለት ነው። በቀጥታ ከወላጆቹ ወርሶ ሊሆን ይችላል፣ በምትክነትም ሊሆን ይችላል። ዋናው ነገር በማናቸውም መልኩ ወራሽ ሆኖ የመውረስ መብት እያለው ነገር ግን ወራሽ በሆነበት ጊዜ፣ አውራሹ በሞተበት ጊዜ እድሜው ከ18 ዓመት በታች መሆኑ ነው ማለት ነው በዋናነት እንደ መስፈርት የሚታየው። ስለዚህ ምናልባት እናንተ መሆናችሁ የቅርብ ሰዎቻችሁ የአውራሻቸው በሚሞት ጊዜ ወይም ውርሱ በሚከፈትበት ጊዜ እድሜያቸው ከ18 ዓመት በታች ከነበረና ነገር ግን አሁን እድሜያቸው ከ18 ዓመት በላይ ሆኖ ከ28 ደግሞ በታች ከሆነ በዚህ ጊዜ ውስጥ በአፋጣኝ መብታቸውን መጠየቅ እንዳለባቸው መረጃ አድርሷቸው እናንተ መረጃውን ያዙ ለማለት ፈልጋለሁ። የዛሬው ቪዲዮ አዲስ የህግ መረጃ እንደሆናችሁ እርግጠኛ ነኝ። ከቀናት በኋላ በሌላ ቪዲዮ መለሳለሁ። ምናልባት አሁን ያለነው ነሐሴ 3 ላይ ነው። ፍርድ ቤቶች በከፊል ከመዘጋታቸው ጋር ተያይዞ ዳኞች፣ ጠበቆች እንዲሁም ሌሎች የህግ ባለሙያዎችም በከፊል እረፍት ላይ ነን ለማለት ይቻላል። ያው ስራ ቢኖርም ችሎት ብንሄድም ለአንዳንድ ጉዳዮች መደበኛ ቀጠሮ ስለማይኖር በሳምንት ሁለት ጊዜ የሚለቀቁ የዩቲዩብ ቪዲዮዎችን ወደ 3 4 ጊዜ ለመስራት ጥረት እያደረግኩኝ ነው። Subscribe አድርጋችሁ ቆዩ። በድጋሚ ከቀናት በኋላ እመለሳለሁ። መልካም ጊዜ።